የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ምክር ቤት አርብ ዕለት ያወጣው መግለጫም ተከትሎ ሰኞ ነሐሴ 5 2017 አመሻሽ ላይ በኤክስ ገጻቸው ላይ ብልጽግና በየጊዜው አሉታዊና ሐሰተኛ መረጃ እያሰራጨ ነው ሲሉ ወንጅሏል። አቶ የማነ አክለውም በዚህ አሳፋሪ ዘመቻ የኤርትራን ታሪክ፣ ፖሊሲዎች፣ የልማት እቅዶች፣ እምቅ አቅምና ቀጠናው ላይ ያላትን ሚና ከባድና ኢፍትሐዊ ጥቃት እየደረሰባቸው ነው ሲሉም ጽፈዋል። ታዲያ የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 ዓ.ም ሲያካሂድ የነበረውን መደበኛ ስብሰባ ሲያጠናቅቅ ባወጣው መግለጫ የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎችም የተለያዩ ስልቶችን በመጠቀም የኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ብሏል። ታዲያ ምክር ቤቱ በዚህ መግለጫው ላይ ጠላቶች ሲል የገለጻቸው በስም ባይጠቀሱም በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጥቀም የሕዝብንና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ሲሉ ተደምጠዋል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የተዋጋው የኤርትራ መንግስትም ከፕሪቶሪያው ስምምነት በኋላ ወዳጅነቱ ተቀዛቅዞ በአሁኑ ወቅትም ለጦርነት በመዘጋጀት በመካሰስ ላይ ይገኛሉ። ታዲያ የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀልም የብልጽግና ምክር ቤቱን መግለጫ በቀጥታ ባይጠቅሱትም ኤርትራ ኢትዮጵያ ላይ የቆየ ጥላቻ ስላላት የኢኮኖሚ ግስጋሴዋን ለማደናቀፍ ስለመባሉ ጠቅሰዋል። ሚኒስትሩ ሀገራቸው የሁሉንም ሀገራት እድገትና ብልጽግና በጽኑ እንደምትደግፍ ገልጸው በቀጠናው ላይ የምትከተለው ፖሊሲና እድገት ሁሉም የሚከስርበትን መንገድ አይደለም ብለዋል። ኤርትራ በታሪኳ ሀብትና መሬቷን በኃይል ለመውሰድ ከሚፈልጉ አካላት የተለያየ ዛቻዎችን ማስተናገዷንና ጦርነት ማድረጓን ያስታወሱት ሚኒስትሩ የኤርትራ የረዥም ጊዜ አቋም ፕሬዚዳንት ኢሳያስ እንደተናገሩትም ሌሎችን አንፈልግም፣ የራሳችን የሆነውን አሳልፈን አንሰጥም ብለዋል። በትግራይ በተካሄደው ጦርነት ካበቃም በኋላ ጠቅላይ ሚኒስትር አብይ አህመድ የባህር በር ማግኘት ለኢትዮጵያ የህልውና ጉዳይ ነው በማለትም ከተናገሩና ይህንንም በተመለከተ የተለያዩ እርምጃዎችን መውሰዳቸውን ተከትሎም ኤርትራ ከሌሎች የኢትዮጵያ ባላንጣዎች ጋር የጋራ ትብብር ፈጥራለች። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ የቴሌቪዥን በሰጡት ቃለ ምልልስም ኢትዮጵያ ዕለት ተዕለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያ እየገዛች ነው በማለት መክሰሳቸውም ይታወቃል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በሰኔ ወር መጨረሻ ላይ ከህዝብ ተወካዮች ምክር ቤት ለተነሱ ጥያቄዎች ምላሽ በሰጡበት ወቅትም በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ ጠቅሰው በእኛ በኩል አንዲት ጥይት አንተኩስም ሲሉ የመንግስታቸውን አቋም አስታውቀዋል። አክለውም የኤርትራ ህዝብ ወንድም ህዝብ ነው፣ የእኛ ሰላም መፈለግ በዚያ ምጥጥን መታየት አለበት ሲሉ አስረድተዋል። የኤርትራው የማስታወቂያ ሚኒስትር በትዊተር ልጥፋቸው ሀገራቸው በተፈጥሮ ሀብቶችና ታታሪ ህዝቦቿ መታደሏን አንስተው ይህ ሰላም በሰፈነበት ክልላዊ ሁኔታ ውስጥ ፈጣንና ዘላቂ ኢኮኖሚያዊ እድገት ሊያረጋግጥ ይችላልን ብለዋል። አክለውም እነዚህን እውነታዎች ድብቅ አጀንዳዎችን ወደፊት ለመግፋት ሐሰትንና የፈጠራ ትርክቶችን በመደጋገም ሊጠፋ አይችልም ሲሉ ተደምጠዋል። ኢትዮጵያና ኤርትራ ከሁለት አስርት በላይ በፍጥጫ ውስጥ ከቆዩ በኋላ በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ግንኙነታቸው ቢሻሻልም በቅርብ ጊዜ ወዲህ ግን በመካከለኛው ያለውን ቅራኔ እየጎላ መጥቷል። ኤርትራ በሰሜን ኢትዮጵያ በተካሄደው ጦርነት ላይ ከፌዴራል መንግስቱ ጎን በመቆም የተሳተፈችም ሲሆን ደም አፋሳሽ ጦርነት በፕሪቶሪያ ስምምነት መቋጨቱን ተከትሎ በመካከላቸው ያለው ግንኙነት እያሽቆለቆለ መጥቷል። ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎቷን ይፋ ካደረገችም በኋላ በኤርትራ በኩል ስጋትም ተፈጥሯል። ይህ ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ የምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱ ተባብሷል። በተጨማሪም በይፋ ባይነገርም ኤርትራ በኢትዮጵያ ውስጥ ያሉ ታጣቂ ቡድኖችን በመደገፍ የምትከሰስም ሲሆን በተመሳሳይም የኤርትራ ተቃዋሚዎችን በአዲስ አበባ ጽሕፈት ቤት መክፈትና ስብስብ እስከማካሄድም ደርሰዋል። በአሁኑ ወቅት ከፌዴራል መንግስት ጋር የተቃቃረውና ከፖለቲካ ፓርቲነቱ የተሰረዘው ህወሓት ከፍተኛ አመራሮችም ከኤርትራ መንግስት ጋር ግንኙነት ስለመፍጠራቸው በስፋት እየተነገረም ይገኛል። ከ25 ዓመታት በፊት በድንበር ይገባኛል ምክንያት ጦርነት ውስጥ ገብተው በ10 ሺዎች የሚቆጠሩ ሰዎች ከሞቱበት ጦርነት በኋላ በአሁን ጊዜ በኢትዮጵያና በኤርትራ መካከል ሌላ ዙር ጦርነት ሊቀሰቀስ ይችላል የሚልም ስጋት ከፍ ብሏል።